ዛሬ የተገናኘንበት ስራ የዶሮ ስራው ነው። ማዕከሉ የራሱ የሆነ የዶሮ ማባዣ ማዕከል አለው። ማስፈልፈያ ማሽን አለው። በሳምንት ወደ 19 ሺህ አካባቢ ጫጩት ማስፈልፈል የሚችል፣ በ multi stage ሊሰራ የሚችል incubator አለው። የመኖ ማቀነባበሪያ ማሽንም አለው እና ይህን ተጠቅሞ የዶሮ ማባዛት ስራ እየሰራ ነው የቆየው ከዚህ በፊትም። አሁንም ይሄ ስራ የምታዩት የአንድ ቀን ጫጩት ይፈለፈላል ማዕከል ላይ። ከዛ በኋላ በተለያየ ቦታ ለሚገኙ የጫጩት አሳዳጊዎች ተመን ወጥቶለት በሽያጭ ይቀርባል። ያ ደግሞ ወደ አርሶ አደሩ እየሄደ አርሶ አደሩን እንዲጠቅም እየተደረገ ነው ያለው ማለት ነው። እንደ እቅድ የተያዘው ወይም ደግሞ ውል የተወሰደው 264,154 ጫጩት በእነዚህ የተመረጡ 40 ወረዳዎች ለማሰራጨት ነው። አሁን ቅድም እንዳልኩት 50% አካባቢ ዶሮ ተሰራጭቷል። ቀሪው ዶሮ በቀጣይ ባሉት አንድ ወር ከምናምን ስርጭቱ ይጠናቀቃል።
ከአንዳሳ ምርምር የምናመጣቸው ዝርያዎች ኮኮይ የሚባሉ ዝርያዎች ናቸው። ዝርያዎቹም አሁን ሌላ ቦታ ላይ የሉም፣ ወደ ኦሮሚያ ነው ያሉት። እንደ አማራ ክልል ግን ትልቅ ተጠቃሚዎች ነን ይህን ዝርያ እኛ ጋር ማግኘታችን። እና ይህ ዝርያ ማለት ደግሞ ራሱ parent የሚሆን ነው፣ parent stock ነው። የነዚህ ዝርያዎች የኮኮይ ዝርያ እንደ ሌሎቹ እንደ ዳዋል ወይም እንደ ቦቫንስ፣ ሎማን ራሳቸውን የማይተኩ አይደሉም፣ ራሳቸውን የሚተኩ ናቸው። እነዚህም በስርዓቱ ብናሳድጋቸው የነዚህ እንቁላል መልሶ ወደ hatchery ገብቶ እንደገና ሌላ ዝርያቸውን ይተካሉ ማለት ነው። ጀምር በ20 ዶሮ ነው የተነሳ ነው። 500 ብር ናት ካፒታላችን የነበረ። አሁን ላይ ግን ከ20 ከ30 ሚሊዮን ብር በላይ ወደ ካፒታል ገብተናል። ወደ 38 የሰው ኃይል ፈጥረናል አሁን በስራችን።
30 ሺህ የሚጠጋ ነው ያ በ47 ቀን አድርሰን እያስረከብን ያለን። እና ይህንን opportunity የፈጠረልን አንዳሳ እንስሳት ምርምር ማዕከል ነውና እነዚህን እንደምታያቸው እነዚህን የኮይኮይ ዝርያዎችን ከነሱ የአንድ ቀን ጫጩት እየሰጡን እኛ እያሳደግን ነው ማህበረሰቦች ላይ ሰሜን ጎንደር፣ ደቡብ ጎንደር ላይ እያሰራጨን ያለ ነው። ሙሉ ክትባት በእነሱ ባለሙያዎች ነው የሚሰጠው።
እነዚህ ዝርያዎች more ከእኛ ክልል ላይ፣ አማራ ክልል ላይ በሰፊው ቢያዙ ወይም አንዳሳ ምርምር ከዚህ የበለጠ ድጋፍ አግኝቶ እንደ ክልል ሌላም አካል ደግፎት ትልቅ ነገር ቢያደርግ፣ hatchery ቢያስተካክል፣ የቦታ እጥረቶችን የነሱ ቢቀረፍላቸው፣ ሰፋ ያለ farm ቢኖራቸው እኛ ከሌላ ሀገርም ወይም ከሌላ import አናደርግም የዶሮ ዝርያ። እነዚህንኑ ዝርያዎች ራስ በራሳቸው እያዋለድነ ማህበረሰቡንም ዶሮን እንደ ቀላል ነገር እንደ ሽሮና እንደ እንትን መጠቀም እንችላለን የሚል አቋም አለኝ።
ዶሮ በጣም በትንሹ ሁሉም አርሶ አደር ሊጠቀምበት የሚችል፣ ለምግብ ዋስትናም በተለይ ከንጥረ ምግብ ወይም ደግሞ ይሄ ከመቀንጨር ጋር ተያይዞም እንቁላሉም የዶሮ ስጋውም በቀላሉ ሊገኝ የሚችል ስለሆነ በሰፊው መሰራት አለበት። ይህን ስራ ለመስራት ምንም እንኳን አንዳሳ ብቸኛ ክልል ውስጥ የሚገኝ የእንስሳት ምርምር ማዕከል ቢሆንም ሰፋ ባለ መንገድ ለአርሶ አደሩ ተደራሽ ለማድረግ ግን የአቅም ውስንነቶች አሉበት።
ከሩቀት ስናመጣ በጣም ብዙ loss አለ። እኔ አንዳሳ ብቻ አይደለም። አሁን አንዳሳ ብቻውን አንድ ብቻ ነው ማዕከል ያለ። እኔ በአጋጣሚ ብዙ ኦሮሚያን ዞሬያለሁ። ከ11 በላይ አስቆጥረውኛል እነሱ። ከ11 በላይ እንደ አንዳሳ አይነት center ኦችን አይቻለሁ።
ክልሉ ትኩረት ወስዶ ምርምር ተቋሙም livestock ኤጀንሲም እንደ ክልል ግብርና ቢሮም በስፋት ይህን ስራ መስራት የምንችልበትን እሳቤና እቅድ ማቀድ አለበት የሚል ማደማደሚያ መስጠት እፈልጋለሁ።